በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከ ቀድሰ ከዚህች ዕለት ከዚህች ቀን ከዚህ ሰዓት ስላደረስከን ከምድር መሃል እስከ አርያም ጫፍ ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትሰሙ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ የእግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንደምን ከረማችሁ? ቸርነቱ የማያልቅ እግዚአብሔር እችን ሰዓት በእድሜያችን ላይ ተጨማሪ አድርጎ ለበረከት ሰጥቶናልና ስለማይነገር ስጦታው ክብርና ምስጋና ይግባው። ክርስቲያኖች፣ ዛሬ አንድ መልእክት ማስተላለፍ እፈልጋለሁ። ይኸውም እናት ቤተክርስቲያናችን እየደረሰባት ያለው ፈተና ከዕለት ወደ ዕለት እጅግ እየባሰና መልክና ጠባዩን እየቀየረ ወደፊት ክፉ አደጋ መስለው የሚታዩ ችግሮች ከፊት ለፊት ተጋርጠዋልና እነዚህን ችግሮች በግልጽ በማሳየት ሕዝበ ክርስቲያኑም ካህናትም አባቶችም መፍትሄ እንድናመጣላቸው ወንድማዊ ወይም የታናሽ ልጅነቴን ድርሻ ለመወጣት ያህል ነው ይህንን መልእክት አሁን ለማስተላለፍ የተገደድኩት። ይኸውም ምንድን ነው? የኦሮሚያ ቤተ ክህነት የሚባል ለማቋቋም ሰዎች ደፋ ቀና እያሉ ነው። ከዚህ በፊት ውስጥ ለውስጥ ሲሰሩት የነበረ ስራ ነው። አሁን ደግሞ በይፋ ወጥተው ጭራሽም በአደባባይ ላይ ራሳቸውን ገልጠው ቤተ ክርስቲያኒቱን ለሁለት ለመክፈል፣ የቤተ ክርስቲያኒቱን አስተዳደር ለሁለት ለመሰንጠቅ፣ ሲውል ሲያድር ደግሞ ቤተ ክርስቲያኒቱን ለከፋ አደጋ ሲኖዶሱንም ጠቅላይ ቤተ ክህነቱንም መምሪያዎችንም አገረ ስብከቶችንም ምዕመኑንም አገልግሎቱን ሁሉ ሳይቀር አደጋ ላይ ሊጥል የሚችል፣ ሊሰነጥቅ ሊከፍል የሚችል ክፉ የሆነ አሰራር ሰዎች ሰንቀው ተነስተዋልና የዚህን ችግርና መፍትሄው ምንድን ነው የሚለውን ለማሳየት ያህል ነው አሁን በዚህ መልኩ መልእክቴን ለማስተላለፍ የተገደድኩትና ጌታ እግዚአብሔር ለሁላችንም ቅን ልቦና ሰጥቶ ነገሮችን አጥርተን የምናይበትን ሚዛናዊ ሕሊና እንዲያድለን ቅዱስ ፈቃዱ ይሁን። ለንግግሬ መነሻ የማደርገው የቅዱስ ጳውሎስን መልእክት ይሆናል። በቆሮንቶስ መልእክቱ ላይ የጻፈው መልእክት አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። በእግዚአብሔር ኃይል የተመረጠው ለወንጌል አገልግሎት የተጠራው ጌታ ክርስቶስ ለታላቅ ዓላማ የለየው ቅዱስ ጳውሎስ ዕለት ዕለት የሚከብድብኝ የሚያሳስበኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ብሎ ጭንቁ፣ ምጡ፣ የየዕለት ሐሳቡ ምን እንደሆነ በዚህ መልኩ ቅዱስ ጳውሎስ ገልጧል። ቅዱስ ጳውሎስ ይህን የሚናገረው ለቤተ ክርስቲያን ተግቶ እየሰራ ነው። እንቅልፍ እስኪያጣ ድረስ፣ በሕይወቱ መከራ እስኪፈራረቅበት ድረስ፣ የኔ የሚላቸው ሰዎች ጠላት ሆነው እስኪነሱበት ድረስ ለቤተ ክርስቲያን በትጋት ከሰራም በኋላ ነው ያ ሁሉ አላረካ ብሎት፣ ያ ሁሉ የልቡን አላደርስ ብሎት አሁንም ዕለት ዕለት ያሳስበኛል የቤተ ክርስቲያን ጉዳይ ብሎ ቅዱስ ጳውሎስ የሚከብድበትን ነገር ተናግሯል። ዛሬ እጅግ የሚያሳዝናችሁ ክርስቲያኖች፣ የቤተ ክርስቲያን ነገር አሳስቦናል ብለው የሚነሱ ሰዎች ስንመለከታቸው ቅንጣት ታህል ለወንጌል አገልግሎት የማይሮጡ ሰዎች ናቸው። ሕዝብ ሲነጠቅ ተኝተው ሲመለከቱ የነበሩ ሰዎች፣ አብያተ ክርስቲያናት በእሳት ሲቃጠሉ ሲስቁ የነበሩ ሰዎች፣ ካህናት ሲታረዱ፣ ምዕመናን ከቀያቸው ሲፈናቀሉ፣ ቤተ ክርስቲያን እንደ ጧፍ ስትነድ ምንም ያልመሰላቸው ሰዎች፣ ስለ ቤተ ክርስቲያን ጉዳት አንድ ቀን ድምፃቸውን ያላሰሙ ሰዎች፣ በደም ጅረት ቀያቸው ስለተጥለቀለቀው ሕዝበ ክርስቲያን አንድ ቀን ከጎናቸው ቆመው ያላጽናኑ ሰዎች ዛሬ ደርሰው የቤተ ክርስቲያን ተቆርቋሪ መስለው፣ የሕዝብ ተንገብጋቢ መስለው፣ እንባ ጠባቂ ነን እያሉ፣ ለሕዝብ አለኝታ ነን እያሉ ቤተ ክርስቲያን ለሁለት እንድትከፈል የስልጣን ጥማቸውን በውስጣቸው የሚሯሯጠውን ፍቅረ ነዋይ ለማሳካት ዛሬ የኦሮሞ ቤተ ክህነት ሊቋቋም ይገባል እያሉ ሲያቀነቅኑ እየሰማናቸው ነው።
እጅግ የሚያሳዝናችሁ ወገኖቼ፣ ክርስትና በመከራ ውስጥ እያለፍን የምንኖረው ሕይወት እንጂ ለስልጣን፣ ለገንዘብ፣ ለዝና የምንኖረው ሕይወት አይደለም። ክርስቶስ በዚህ ምድር ላይ ያሳየን ሕይወት ቢኖር ስለ ክርስትና፣ ስለ እግዚአብሔር መንግስት ዋጋ እየከፈሉ መኖርን ነው እንጂ ተደላድለው እየኖሩ በሰዎች ፊት አቦ አቦ ተብለው ለመኖር፣ ስልጣንን ለማመቻቸት፣ ያጡትን ወንበር በሌላ መንገድ ለማግኘት ደፋ ቀና የሚሉበት መንገድ አይደለም። ቅዱስ ጳውሎስ የሚገርማችሁ የቤተ ክርስቲያን ጉዳይ የሚያንገበግበው ሰው ስለ ክርስቶስ ፍቅር፣ ስለ ወንጌል ሲል የከፈለውን ዋጋ እንዲህ ብሎ ገልጦልናል። እነሆ አይሁድ 40 ጊዜ በጅራፍ ገረፉኝ፣ ይኸውም ለአምስት ጊዜ ያህል። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥም ኖርኩኝ። ልብ በሉ፣ ለወንጌል እንዲህ አድርጎ ዋጋ ይከፍል ነበር ቅዱስ ጳውሎስ። ለቤተ ክርስቲያን እዚህ ድረስ ዋጋ ይከፍል ነበር ቅዱስ ጳውሎስ። ለምዕመናን ክርስቶስ በደሙ ለዋጃቸው ሕዝቦች እዚህ ድረስ ዋጋ እየከፈለ ነበረ ደፋ ቀና እያለ ሲሮጥ የነበረው። በዚህ ትጋት ውስጥ የኖረ ሐዋርያ ነው። ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ብሎ አንደበቱን ሞልቶ የተናገረው። ዛሬ ይሄ የሞራል ልዕልና የሌላቸው ሰዎች፣ አንድ ቀን ስለ ወንጌል ዋጋ ያልከፈሉ ሰዎች፣ ይልቁንም ስለ ወንጌል ዋጋ ለሚከፍሉ ሰዎች እንቅፋት የነበሩ ሰዎች፣ ማነቆ የነበሩ ሰዎች፣ በቤተ ክርስቲያን በሕዝበ ክርስቲያን ደም ላይ ቆመው ዛሬ የስልጣን ጥማቸውን ለማርካት የኦሮሞ ቤተ ክህነት እናቋቁም እያሉ ደፋ ቀና ሲሉ እንመለከታለን። እጅግ ያሳፍራል ወገኖች፣ እጅግ ያሳፍራል። ቤተ ክርስቲያን አንዲት ነች። ቤተ ክርስቲያን ሉዓላዊነቷን፣ ክብሯን፣ ታላቅነቷን፣ ጥንካሬዋን ጠብቃ 2000 ዘመን የደረሰችው አንድነቷ ሳይናጋ ነው። ዛሬ ምን ተገኘ? ምናልባት የኛ የምንላቸው በዘር የሚመስሉ ሰዎች ጊዜያዊ ስልጣን ስለያዙ በዚህ የፖለቲካ ሽኩቻ ምናልባት ማማ ላይ ከፍ ብለው ስላየናቸው ነው ዛሬ ቤተ ክርስቲያንን ለመክፈል የተነሳ ነው። ትናንትና የት ነበራችሁ? 2000 ዓመት አባቶች አክብረው አንድነቷን ጠብቀው ያኖርልንን ቤተ ክርስቲያን ዛሬ ለመክፈል ምንድን ነው ያነሳሳችሁ? ከእናንተ በፊት የነበሩ አባቶች እንደናንተ አያስቡም? ከእናንተ በፊት የነበሩ የኦሮሞ ሊቃውንት አልነበሩ? የኦሮሞ ጳጳሳት አልነበሩ? የኦሮሞ የትርጓሜ መምህራን አልነበሩ? የኦሮሞ ካህናትና ዲያቆናት አልነበሩ? ቤተ ክርስቲያንን መክፈል ለችግር መፍትሄ ቢሆን ኖሮ ለእናንተ የተገለጠው ለእነሱ ተሸፍኖባቸው ነው? ወገኖች፣ ህዝብ አታታሉ። ይሄ ህዝብ ጣቱን የሚጠባ ሕፃን ልጅ አይደለም። ግራና ቀኙን የሚያስተውል ህዝብ ነው። በብሔር ፖለቲካ አይምሯችሁ ናውዞ ልባችሁ በስልጣን ጥም ቀልጦ በህዝብ ስም ቤተ ክርስቲያንን አታታሉ። ለህዝብ የቆማችሁ መስላችሁ ህዝብን አትጉዱ። አባቶቻችን ከጥንት እስካሁን ድረስ በጾም በጸሎት በስግደት ቤተ ክርስቲያንን ጠብቀው ኖረዋል። ዛሬ እናንተ በፖለቲካ ፕሮፓጋንዳ፣ በፖለቲካ ፖሊሲ ቤተ ክርስቲያንን ለመክፈል ለማስተዳደር የስልጣን ጥማችሁን የገንዘብ ጥማችሁን ለማርካት የጽንፈኝነት መንፈስ ይዛችሁ የተነሳችሁ ሰዎች አላችሁ። እግዚአብሔር ይገስጻችሁ። ላያችሁ ስትታዩ መንፈሳዊ የምትመስሉ ውስጣችሁ ግን ነጣቂ ተኩላ የሆናችሁ፣ ላያችሁ ስትታዩ እውነተኛ አባቶች የምትመስሉ ውስጣችሁ ግን ፖለቲከኞች የሆናችሁ፣ ዘረኞች የሆናችሁ፣ ጽንፈኞች የሆናችሁ፣ በሌላው ብሔር ላይ ክፉ ጥላቻ ያለባችሁ፣ ያንን ክፉ ጥላቻ የሃይማኖት ካባ የሃይማኖት ሽፋን ሸፍናችሁ ህዝብን ለመከፋፈል ቤተ ክርስቲያንን ለመክፈል የተነሳችሁ ሰዎች አላችሁ። እግዚአብሔር አያሳካላችሁም። መንፈስ ቅዱስ መንገዳችሁን ይዘጋል። እግዚአብሔር በመንገዳችሁ ላይ ይቆማል። አይሆንም። ቤተ ክርስቲያን አንዲት ነች። ምናልባት ወገኖቼ አንዳንድ የዋሃን ክርስቲያኖች ባለማወቅ እውነት መስሏችሁ የኦሮሞ ቤተ ክህነት ሲቋቋም ለቤተ ክርስቲያን ያሰቡ መፍትሄ የሚያመጡ መስሏችሁ ከሆነ ቆም ብላችሁ ልታስተውሉ ይገባል።
ስድስት ነጥቦቹን ላሳያችሁ እችላለሁ። የኦሮሞ ቤተ ክህነት የሚባል ከቤተ ክርስቲያን ተለይቶ ከተቋቋመ፣ ራሱን የቻለ አንድ ድርጅት፣ አንድ ተቋም ከተመሰረተ ስድስት ችግሮች ይፈጠራሉ። የመጀመሪያው ሌሎችም ክልሎች ለእኛም ቤተ ክህነት ይቋቋምልን በሚል አመፅ ተነሳስተው አንዲቷን ሉዓላዊት ቤተ ክርስቲያን ዘጠኝ ቦታ ይከፋፍሏታል። ዛሬ በዘጠኙም ክልሎች የተለያዩ ቋንቋ የሚናገሩ ብሔሮች የእኛም መብት ይከበርልን፣ እንደ ኦሮሚያ ቤተ ክህነት እኛም ቤተ ክህነት ልናቋቁም ይገባናል ብለው የእነዚህን ሰዎች ፖሊሲ ተከትለው እነዚህ ሰዎች በሄዱበት የጥፋት መንገድ ተጉዘው ሌሎችም በአመፃ ተነሳስተው ቤተ ክህነት እናቋቁም ይላሉ። ልክ ፖለቲካው ላይ ክልል ይሰጠን፣ ክልል እንመስረት እያሉ ሰዎች አምባጓሮ እንደሚፈጥሩት ቤተ ክርስቲያኒቱም እንዲህ አይነት ችግር ይገጥማታል። ዛሬ የክልል ጥያቄ ሀገሪቷን እንዴት እየናጣት እንደሆነ አይናችን የሚያየው ነው፣ ጆሮችን የሚሰማው ነው። ሰዎች ከቦታ እየተፈናቀሉ ነው። ክልል አይደለም እየተባሉ፣ የዚህ ብሔር ተወላጅ አይደለህም እየተባሉ ከስራቸው፣ ከእንጀራቸው፣ ከእርሻቸው፣ ከንግዳቸው እየተፈናቀሉ፣ ቀያቸው በእሳት እየነደደ፣ ደማቸው እየፈሰሰ ብዙዎች እየየ እያሉ ነው በየሀገሩ። ዛሬም ቤተ ክርስቲያን ውስጥ ይህንን ጦስ ነው ይዘው የሚመጡት። ቤተ ክህነት በየክልሉ እናቋቁም የሚሉ ሰዎች የፖለቲከኞች ተገዢዎች ናቸው። የፖለቲከኞች ጉዳይ አስፈጻሚዎች ናቸው። የፖለቲካ ጥመኞች ተሸካሚ ፈረሶች ናቸው። ዲያብሎስ በእባብ ላይ አድሮ አዳምና ሔዋንን ከገነት እንዳሳደደ ንጹሐን ክርስቲያኖችንም ከቤተ ክርስቲያን ለማፈናቀል በእነዚህ ሰዎች ላይ ፖለቲከኞች አድረው በእነዚህ ሰዎች ላይ ህልው ሆነው ቤተ ክርስቲያንን ሊያናጉ፣ ካህናትን፣ ምዕመናንን ሊያፈናቅሉ፣ ሊበትኑ የተነሱ ሰዎች ናቸው። ልናውቅ ልንጠነቀቅ ይገባል። ሁለተኛ፣ የኦሮሚያ ቤተ ክህነት የሚባል ከተቋቋመ የሚፈጠረው ችግር በኦሮሚያ ክልል የሚኖሩ የልዩ ልዩ ብሔር ተወላጅ ኦርቶዶክሳውያን በእናት ቤተ ክርስቲያናቸው በጋራ ቋንቋ እንዳያመልኩ፣ ወንጌልን እንዳይማሩ፣ በጋራ ቋንቋ እንዳይዘምሩ፣ ሌሎችንም መንፈሳዊ አገልግሎቶች እንዳይካፈሉ አድልኦና መገለል ይፈጥርባቸዋል። ስብከቱ ኦሮምኛ ነው፣ ቅዳሴ ኦሮምኛ ነው፣ ክርስትናው በኦሮምኛ ነው፣ የቢሮ አገልግሎት በኦሮምኛ ነው። መንፈሳዊ አገልግሎቶች በሙሉ ኦሮምኛ ቋንቋ ተናጋሪ ብቻ ይሁን ከተባለ የተለያዩ ብሔር ብሔሮች በተለያዩ የኦሮሚያ ክልሎች ይኖራሉ። የእንጀራ ጉዳይ ሆኖባቸው ወልደው ከብደው ኑሯቸውን የሚመሩ ብዙ ኦርቶዶክሳውያን አሉ። እነዚህ ኦርቶዶክሳውያን ሳይወዱ በግዳቸው ከቤተ ክርስቲያን ሊፈናቀሉ ነው። ሳይወዱ በግዳቸው ከእናት ቤተ ክርስቲያናቸው በዘረኞች ምክንያት፣ በጠባብ ብሔርተኞች ምክንያት፣ በጽንፈኞች ምክንያት አድልኦና መገለል ሊፈጸምባቸው ነው። አናደርገውም ሊሉ ይችላሉ። አፈጻጸም ላይ ግን ክርስቲያኖቹ ላይ ካህናቱ ላይ የሚደርስባቸው የስነ ልቦና ጫና አለ። በዚህ ምክንያት ቤተ ክርስቲያን ሰላሟን ታጣለች። ህዝበ ክርስቲያኑ ተረጋግቶ አምልኮ መፈጸም አይችልም። አምልኮ ስብሐተ እግዚአብሔር የተረጋጋ መንፈስ ይጠይቃል። ሰላማዊ ልቦና ይጠይቃል። አምባጓሮ፣ የጎሪጥ መተያየት የሌለበት አምልኮ ነው ቅድመ እግዚአብሔር ደርሶ ለሀገርና ለሕዝብ በረከት የሚያመጣው። እንዲህ አይነት ጽንፈኞች ቤተ ክርስቲያኒቱ ውስጥ እግራቸውን ዘርግተው መተራመስ ከጀመሩ ግን ህዝባችን ሰላም ያጣል፣ ቤተ ክርስቲያን ትናጋለች። ሶስተኛ፣ በኦሮሚያ ክልል የሚኖሩ የኦሮሞ ተወላጅ የሆኑ ኦርቶዶክሳውያን ራሳቸው የሌላ ብሔር ተወላጅ በሆኑና ጸጋ እግዚአብሔር በበዛላቸው አባቶች ጳጳሳት፣ ወንድሞች መምህራነ ወንጌልና ዘማሪያን እንዳይባረኩ፣ እንዳይማሩ፣ የጸጋቸው ተካፋዮች እንዳይሆኑ የኦሮሚያ ቤተ ክህነት የሚባለው ትልቅ ጋሬጣና እንቅፋት ይፈጥርባቸዋል። ምክንያቱም በኦሮሚያ ክልል ላይ አገልግሎቱ፣ አስተዳደሩ፣ መንፈሳዊ ስርዓቱ ሁሉ በኦሮምኛ ቋንቋ ተናጋሪዎች እንዲሆን መደረጉ አይቀርም። ለዚህም ዓላማ ሲሉ ነው የሚሯሯጡት። ይህ ከሆነ በኦሮሚያ ክልል ላይ የሚኖሩ የኦሮሞ ተወላጅ ኦርቶዶክሳውያን በራሱ ችግር ውስጥ ይወድቃሉ። ብዙ ጸጋ ያላቸው አባቶች አሉ፣ ከሌላ ብሔር ወንድሞች አሉ፣ አገልጋዮች ብዙ አሉ።
የነዚህ ጸጋ ተካፋዮች እንዳይሆኑ ጋሬጣ ይፈጥሩባቸዋል። የኦሮሞ ሕዝበ ክርስቲያኖች ይሄንን ክፉ የሰይጣን ሐሳብ ልትቃወሙ ይገባል። ነቅታችሁ ልትጠብቁ ይገባል። ከክርስትናችሁ በላይ ብሔርተኝነት አይምሯችሁን ሊገዛው አይገባም። የክርስቶስ ፍቅር አንድ ያደረገውን ሕዝብ፣ ክርስቶስ ከነገድና ከቋንቋ በደሙ የዋጀንን እኛን የፖለቲካ ጥቅም አስከባሪዎች፣ ጽንፈኞች፣ የፖለቲከኞች ፈረሶች ከሕዝበ ክርስቲያኑ ከሌላው ወገኖቻችሁ ሊለዩአችሁ አይገባል። ነቅታችሁ ጠብቁ። አራተኛ፣ ዛሬ የኦሮሚያ ቤተ ክህነት ተብሎ የሚቋቋም ድርጅት ከጥቂት ዓመታት በኋላ የራሱን መነኮሳት እየመለመለ ለጵጵስና እንዲበቁ ጫና ከፈጠረ በኋላ ጥቂት ጳጳሳትን ይዞ ንዑስ ሲኖዶስ ብሎ ራሱን በመሰየም ለአንዲቷ ቤተ ክርስቲያን ቅዱስ ሲኖዶስ ትልቅ ፈተናና ችግር ይፈጥራል። ይሄ የማይቀር ጉዳይ ነው። አባቶች ልብ ብላችሁ አስተውሉ። የቅዱስ ሲኖዶስ አባላት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአህጉረ ስብከት ሰራተኞች፣ የአድባራትና የገዳማት አስተዳዳሪዎችና ጸሐፊዎች በማስተዋል በጥበብ ነገሮችን ተመልከቱ። የኦሮሞ ቤተ ክህነት ተብሎ ከተቋቋመ እመኑኝ ከጥቂት ጊዜ በኋላ ኦሮሞ መነኮሳትን ከየቦታው ይመለምላሉ። ጳጳሳት ይደረጉልን ብለው lobby ያደርጋሉ። በአንድም በሌላም ያሾሟቸዋል። ከዚህ በኋላ ቅዱስ ሲኖዶስ ብለው የራሳቸውን ንዑስ ሲኖዶስ በኦሮሚያ ክልል ያቋቁማሉ። ይሄ ንዑስ ሲኖዶስ ለዋናው ቤተ ክህነት ለዋናው ሲኖዶስ አመፀኛ group ነው የሚሆነው። ቤተ ክርስቲያኒቱን ለሁለት እስከ መክፈል ደረጃም ይደርሳል። ልናስተውል፣ ልንጠነቀቅ፣ አርቀን ልናጥር ይገባል፣ ሳይቃጠል በቅጠል። አምስተኛ፣ የኦሮሞ ቤተ ክህነት ተብሎ የሚቋቋም ድርጅት በጊዜ ሂደት የተለያዩ መምሪያዎችንና የተለያዩ ድርጅቶችን በስሩ በማቋቋም ዛሬ በጠቅላይ ቤተ ክህነት የሚንቀሳቀሱ ቋሚና ተንቀሳቃሽ ንብረቶችን በሙሉ በመቆጣጠር ቤተ ክርስቲያኒቱን ለከፋ የኢኮኖሚ ብክነትና ውድመት ያጋልጣታል። ይሄ የማይቀር ጉዳይ ነው። የገንዘብ ጥመኞች ናቸው ይህንን ስትራቴጂ ነድፈው የተነሱት። ፍቅረ ነዋይ ልባቸውን እንደ ሰም ያቀለጣቸው ሰዎች ናቸው። መንፈሳዊ ሽፋን ሰጥተው ዛሬ የኦሮሞ ቤተ ክህነት ይቋቋም እያሉ ደፋ ቀና እንዲሉ ያደረጋቸው። Ultimate goal ኣቸው፣ ነገ የመጨረሻ ግባቸው የቤተ ክርስቲያኒቱን ኢኮኖሚ ማዳከም ነው። የቤተ ክርስቲያኒቱን የገቢ ምንጮች ማድረቅ ነው። ከትንሿ ሰበካ ጉባኤ አንስቶ እስከ ትልልቅ ተቋማት ድረስ ያሉትን በመቆጣጠር ቤተ ክርስቲያኒቱ የምትተዳደርበትን ካህናቷን፣ ምዕመኗን፣ የተለያዩ ተቋሞቿን የምታስተዳደርበትን የገቢ አቅም ማዳከም ነው። ይሄ ለቤተ ክርስቲያን ውድቀት ነው። ይሄ ለቤተ ክርስቲያን ትልቅ ኪሳራ ነው። እነዚህን ሰዎች ልንቋቋም ይገባል። በጥቂት ገንዘብ አይናቸው የታወሩ ሰዎችን ከስራቸው ይዘው ከኛ ጋር ከሆንክ የተሻለ ክፍያ ታገኛለህ እያሉ፣ ከኛ ጋር ከሆንክ የተሻለ ኑሮ ትኖራለህ እያሉ ቤተ ክርስቲያኒቱን ቦጥቡጠው አደጋ ላይ ሊጥሏት ነው። ስለዚህ አባቶች፣ ወንድሞች፣ አገልጋዮች ነቅተን ልንቃወም ይገባል። ስድስተኛ፣ የኦሮሚያ ቤተ ክህነት ሲቋቋም በኦሮሚያ ክልል ውስጥ የቤተ ክርስቲያኒቱ አገልግሎት በእጅጉ ይጎዳል። ይኸውም ማንኛውም አይነት ቅጥርና ዝውውር የሚፈጸመው ዘርና ቋንቋን ማዕከል በማድረግ ስለሆነ የሌላ ብሔር ተወላጅ የሆኑ ሊቃውንት፣ ካህናትና ዲያቆናት እየተገፉ በቂ ሙያ በሌላቸው ዘረኞች ቤተ ክርስቲያን መጫወቻ ትሆናለች። ይህ ደግሞ እግዚአብሔርና ቅዱሳንን እጅግ ያሳዝናል። ማህሌቱ፣ ሰዓታቱ፣ ቅዳሴው፣ የቤተ ክርስቲያን መንፈሳዊ አገልግሎት በሙሉ ሽባ ይሆናል። እመኑኝ ወገኖቼ፣ ዛሬ የምናውቀው ነው። በቤተ ክርስቲያን ውስጥ ያደግን ማን እንደሚያገለግል፣ ማን ብቁ ሙያ እንዳለው፣ ማህሌታዊው ማን እንደሆነ፣ ሰዓታቱን በቀለም የሚያደርሰው ማን እንደሆነ፣ ቅዳሴውን በምልክት የሚቀድሰው ማን እንደሆነ፣ አቋቋሙን የሚያደርሰው ማን እንደሆነ፣ ትርጓሜ ወንጌሉን ፈትፍቶ የሚሰብከው ማን እንደሆነ፣ መጽሐፍትን የሚያመሰጥረው ማን እንደሆነ፣ የቅኔ ባለቤት ማን እንደሆነ፣ ጽዋቶ ዘሚያማ ጋር እንደሆነ ጠንቅቀን እናውቃለን። እነዚህ ሙያ ያላቸውን ሰዎች በዚህ ጊዜ ሂደት የሚገፉ ናቸው። ሙያ የሌላቸው ሰዎች በዘረኝነት በቋንቋ ስልጣን እንዲይዙ ቦታ እንዲይዙ ይደረጋል። ይሄ ለቤተ ክርስቲያን አደጋ ነው። ምናልባት አስመሳዮቹ እነዚህ የስልጣን ጥመኞቹ የቤተ ክርስቲያን አገልግሎት አይጓደልም፣ በተለይም መንፈሳዊ አገልግሎት የሚሰጡትን ሰዎች በጥንቃቄ እንይዛለን ይላሉ። ውሸታሞች ናቸው። ለጊዜው ነው፣ ህዝብ ማሳመኛ ነው። ለጊዜው ቲፎዞ ለማብዛት ነው። ነገ ተነገ ወዲያ ግን አንተ አማራ፣ አንተ ትግሬ፣ አንተ ጉራጌ እያሉ በዘር ልብ እያቆሰሉ፣ ሕሊና እያደሙ፣ የሰዎችን ስነ ልቦና እየጎዱ፣ demoralize እያደረጉ አገልጋዩን ከአገልግሎት መስመር ያስወጡታል። የቤተ ክርስቲያን አገልግሎት ይጎዳል። በመሃል የምትጎዳው ቅድስት ቤተ ክርስቲያን ነች። በመሃል የሚጎዳው ህዝበ ክርስቲያን ነው። በመሃል እግዚአብሔርና ቅዱሳን የቤተ ክርስቲያን አምላክ ያዝንብናል። እንጠንቀቅ። እነዚህን ጽንፈኞች አጥብቀን ልንቃወም ይገባል። ሌላው መፍትሄው ምንድን ነው? ምናልባት በኦሮሚያ ክልል ላይ አሁን ቤተ ክህነት እናቋቁም የሚሉ ሰዎች ይሄን ለማቋቋም እንደ ችግር የሚያነሱት ምክንያት አለ። ህዝባችን ከቤተ ክርስቲያን ተፈናቅሎ እየወጣ ነው። በቋንቋ የሚያገለግለው ካህን ስለሌለ፣ በቋንቋ የሚቀድስለት፣ በቋንቋ ወንጌል የሚሰብከው ስለሌለ የሌሎች እምነት ተቋማት እየተናጠቁት ነው። ህዝበ ክርስቲያኑ ቤተ ክርስቲያን የአማራ ነች፣ የነፍጠኛ ነው እያለ ኦርቶዶክስን እየጠላ ወደ ሌላ ቤተ እምነት እየሄደ ነው። ስለዚህ ይህንን የጠፋ ህዝብ ለመሰብሰብ ያለውንም ለማጠንከር ነው ቤተ ክህነት የምናቋቁመው ነው የሚሉት። ማስመሰያ ነው ይሄ። ውሸታሞች ናቸው። ቤተ ክህነት በማቋቋም አይደለም ችግርን መፍታት የሚቻለው። የጠፋውን መመለስ የሚቻለው ሌላ ተቋም፣ ሌላ ድርጅት በመክፈት አይደለም። ጥበብና ማስተዋል ቢኖራችሁ፣ እውነተኛ ለቤተ ክርስቲያን ተቆርቋሪዎች ብትሆኑ፣ የስልጣን ጥመኞች ባትሆኑ፣ የገንዘብ ጥማት ናላችሁን ባያጦዘው ኖሮ ቁጭ ብላችሁ በሰከነ አእምሮ ብታስቡ በርካታ መፍትሄዎች ከፊት ለፊት አሉ። እንደ መፍትሄ አሁንም ስድስት ነጥቦችን አስቀምጣለሁ። የመጀመሪያው የኦሮምኛ ቋንቋ ተናጋሪዎች የሚማሩበትን የካህናት ማሰልጠኛ በተለያዩ ቦታዎች መክፈትና ካህናትና ዲያቆናትን በነገረ መለኮት ትምህርትና በመንፈሳዊ አስተዳደር በማሰልጠን የወጡበትን ማህበረሰብ ተግተው እንዲያገለግሉ ማድረግ። ይሄ የመጀመሪያው መፍትሄ ነው። የኦሮሞ ተወላጅ የሆኑ ካህናትን፣ ዲያቆናትን በካህናት ማሰልጠኛ በነገረ መለኮት ማሰልጠን፣ ማስተማር፣ በአስተዳደር ስራ ማስተማር፣ ከዛም የወጡበትን ማህበረሰብ እንዲያገለግሉ ማድረግ። ለነገሩ ቤተክርስቲያኒቱ እኮ አሁንም እያደረገችው ነው ያለችው። ምናልባት የሰለጠኑት ካህናት ከመንፈሳዊ ኮሌጅ ከተለያዩ ነገረ መለኮት ተቋማት የወጡ ሰዎች ተግተው ያገለግላሉ አያገለግሉ፣ እሱ ሌላ ጥያቄ ነው። መክሊታቸውን እያተረፉ ነው አይደለም፣ ሌላ ጥያቄ ነው። መደረግ ያለበት ግን በኦሮሚያ ክልሎች ላይ የካህናት ማሰልጠኛዎችን ማቋቋም፣ በተለያዩ የኦሮሚያ ክልሎች ላይ ለ3 ወር፣ ለ6 ወር፣ ለጥቂት ዓመታትም ይሁን ካህናት እንዲሰለጥኑ፣ ኮርስ እንዲወስዱ፣ በቋንቋቸው ህዝቡን እንዲያገለግሉ፣ ቤተክርስቲያን እንዲያስተዳድሩ ማድረግ ነው። ሁለተኛው ጥንታውያን አባቶቻችን በመንፈስ ቅዱስ ምሪት ከሐዋርያትና ከሰለስቱ ምዕት ተረክበው ባወረሱን የቅዱስ ሲኖዶስ አመራር መሰረት በጠቅላይ ቤተ ክህነት ማዕከላዊ አስተዳደር በሚመሩ በኦሮሚያ ክልል ዙሪያ ባሉ አህጉረ ስብከቶች በኩል የአገልግሎት አድማስን በማስፋትና በማጠናከር የኦሮምኛ ቋንቋ ተናጋሪ መምህራንና ካህናትን በስፋት መመደብ፣ ለህዝቡ ወንጌልን ተደራሽ በማድረግ ሌሎችንም አገልግሎቶች ህዝቡ በሚገባው ቋንቋ ማገልገል፣ ካህናትን መመደብ። አሁንም ቢሆን እንደ የአጭር ጊዜ እቅድ የኦሮምኛ ቋንቋ ተናጋሪ የሆኑ ካህናት፣ ዲያቆናት፣ ሰባኪያነ ወንጌል በብዛት መመደብ፣ በገጠሪቱም ክፍል እየገቡ እንዲያገለግሉ ማድረግ፣ በቂ ደሞዝ መክፈል። እንዴ የማይረባ ደሞዝ እየሰጣችሁ ገጠር ውስጥ እየላካችሁት እንዴት አድርጎ survive ያደርግ? እንዴት አድርጎ ይኑር? እናንተ ከተማ ውስጥ እየኖራችሁ በሺህ የሚቆጠር ብር ትበላላችሁ። እውነተኛው የወንጌል አገልጋይ ግን በረሃብ ተጣብቆ ነው የሚያድረው። እውነተኛው ካህን ግን የሚልሰው የሚቀምሰው አጥቶ ከነ ቤተሰቡ በችግር እየተቀጣ ነው ያለው። ሲብስበት ነው እኮ ሁሉን ነገር ትቶ የሚወጣው። በኦሮሚያ ክልል ያላችሁ ሀገረ ስብከቶች ለወንጌል አገልጋዮች ለህዝቡ ተደራሽ በሆኑ ካህናት በቂ ክፍያ እየከፈላችሁ እንዲያገለግሉ ማድረግ። ሶስተኛው በኦሮሚያ ክልል የአብነት ትምህርት ቤቶችን በመትከል በማስፋፋት ሊቃውንትን እየቀጠሩ በማጠናከር የኦሮሞ ክርስቲያን ልጆች ለቤተ ክርስቲያን አገልግሎት ብቁ ማድረግ።
በተለይ ገጠር ውስጥ የገጠሩ አርሶ አደር የኦሮሞ ልጆችን የሚያስተምሩ ሊቃውንት እየቀጠራችሁ ዲያቆናትን ቀሳውስትን እንዲያፈሩ ማድረግ፣ በኦሮምኛ ቋንቋ ህዝባቸውን እየቀደሱ የሚያቆርቡ፣ እየቀደሱ የሚያጠምቁ፣ በኦሮምኛ ቋንቋ እየሰበኩ የገጠሩን ህዝብ የሚጠብቁ ካህናትን መፍጠር፣ ሊቃውንትን እየወሰዱ። ይሄንን መስራት ሲያቅታችሁ ነው ቤተ ክህነት ይከፈል የምትሉት። ይሄንን ተግቶ መስራት ሲያቅታችሁ ነው የስልጣን ጥማችሁን ለማርካት ህዝቡን ሆ ብለህ ተነስ፣ ህዝብ ጠፋ፣ መሬት ተወረሰ የምትሉት። ይሄ ፕሮፓጋንዳ ነው። አራተኛ፣ በኦሮሚያ የክልል ከተሞችና በየገጠሩ ቋሚ የሆነ የስብከተ ወንጌል አገልግሎት ተጠናክሮ እንዲቀጥል በቂ በጀትና የሰው ኃይል በመመደብ በሀገረ ስብከቶች በኩል ሰፊ አገልግሎት እንዲሰጥ ማድረግ፣ የጠፋውንም ህዝብ ወደ ቤቱ መመለስ። የስብከተ ወንጌል አገልግሎት ደካማ ነው። ኦሮሚያ ክልል ላይ ጥቂት ቦታዎች ላይ ነው ጠንካራ የወንጌል አገልግሎት ያለው። የትኛው ቦታ ላይ ነው ሰፊ የወንጌል አገልግሎት ያለው? ገጠሩ ባዶ አይደለም እንዴ? ከተማው ባዶ አይደለም እንዴ? የወንጌል አገልግሎቱን ሳናጠናክር ህዝብ ጠፋ ብንል ሰው አይስቅብንም? ህዝብን ተግታችሁ ሳትሰብኩ፣ ወንጌልን በቋንቋ ሳታስተምሩ ህዝባችን ተነጠቀ ስትሉ እናንተ ገብረ አካይነታችሁን እየገለጣችሁት አይደለም? ሰነፍ እረኛ መሆናችሁን እያሳያችሁ አይደለም? ቤተ ክህነት ማቋቋም ለዚህ መፍትሄ አያመጣም። መፍትሄው ቆመ ስበክ፣ መፍትሄው ተግታ አገልግል፣ ገጠር ውስጥ ግባ፣ ተንደላቃ አትቀመጥ፣ ከተማ ለከተማ አትዙር። ለህዝብ ከተቆረቆርክ፣ ለኦሮሞ የምታስብ ከሆነ በየገጠሩ የካህን ያለህ የወንጌል ያለህ የሚለው ህዝብ ብዙ አለ። ሂድ ግባና እሱን አገልግል። በጀት መድብና ካህናት ወንጌላውያንን ወደዛ ላክ። መፍትሄው ይሄ ነው። ቤተ ክህነትን አትክፈል። አምስተኛ፣ የዓለምን የዘር ፖለቲካ አስተሳሰብና አይዲዮሎጂ ቤተ ክርስቲያን ውስጥ ይዘው ገብተው የእግዚአብሔርን መንግስት የሆነችውን ቅድስት ቤተ ክርስቲያንን የጽንፈኛ ብሔርተኝነት ማራመጃ ለማድረግ የሚወራጩ ሰዎችን ነቅሶ መለየትና ከቤተ ክርስቲያን ማውጣት መፍትሄው ይሄ ነው። ዛሬ ቤተ ክርስቲያናችን ተበደለች፣ ተቸገረች፣ እንዲሆነች የሚሉ የብሔር ፖለቲካ የሚያራምዱ ሰዎች ናቸው። የብሔር ፖለቲካ ቤተ ክርስቲያን ውስጥ ማንጸባረቅ የሚፈልጉ ሰዎች ናቸው። እነዚህ ሰዎች ናቸው ለቤተ ክርስቲያን በሽታ ነቀርሳ የሆኑባት። እነዚህን ሰዎች ነቅሶ ማውጣት፣ አገረ ስብከት፣ ጠቅላይ ቤተ ክህነት፣ ህዝቡም እንዲህ አይነት ሰዎችን ከአውደ ምሕረት መለየት። ቤተ ክርስቲያን የፖለቲካ መፈንጫ አይደለችም። ቤተ ክህነት የፖለቲካ ፕሮፓጋንዳ ማራመጃ አይደለችም። ቤተ ክርስቲያን የጽንፈኛ ብሔርተኞች ፖለቲካቸው መተንፈሻ አይደለችም። ስርዓት እንዲይዙ ማድረግ መፍትሄው ይሄ ነው። የመጨረሻው መፍትሄ መላው የኦሮሞ ተወላጅ ኦርቶዶክሳዊ ሁሉ በስሙ የሚነግዱ አስመሳይ ካህናትና የስልጣን ጥመኞችን አጥብቆ በመታገል እናት ቤተ ክርስቲያንን ከመከፋፈል መጠበቅ ይኖርበታል። ይሄ ነው መፍትሄው። ችግራችን አለ። ለችግራችን መፍትሄው ግን መለያየት አይደለም፣ መገነጣጠል አይደለም። መገነጣጠል ለማበጀ መለያየት የሚያመጣው ጥቅም ምንድን ነው? ሀገር ከሀገር ተለያየ፣ ህዝብ ከህዝብ ተለያየ። ምን አገኘን? ኪሳራ፣ ጦርነት፣ ድህነት። ወገኖቼ አንድ የሆኑ የዓለማችን ህዝቦች የብዙዎች መጠለያ ሆነዋል። United States of America ብላ የብዙዎች ማረፊያ ሆናለች። United Kingdom ተብላ እንግሊዝ የብዙዎች መሸሸጊያ ሆናለች። United Emirates ሆነው ብዙዎችን እንጀራ ማግኛ ሆነዋል። እባካችሁ እባካችሁ አንድ እንሁን። ቤተ ክርስቲያን ከተከፈለች ለሀገርም አደጋ ነው። ሀገር ስትከፈል መፍትሄው ቤተ ክርስቲያን ነች። ለሀገር እንቆቅልሽ መፍትሄዋ ቤተ ክርስቲያን ነች። ለቤተ ክርስቲያን እንቆቅልሽ ማን መፍትሄ ያምጣላት? ቤተ ክርስቲያን ሰላሟን ስታጣ ማን ያረጋጋት? እባካችሁ የዓለምን ኮተት ይዛችሁ ቤተ ክርስቲያን መታችሁ አታውኳት። የዓለምን እንቶ ፈንቶ ይዛችሁ መታችሁ ቤተ ክርስቲያን ውስጥ እባካችሁ አታራግፉ። በተለይ የኦሮሞ ተወላጅ የሆናችሁ ሰባኪያን ይሄንን አጥብቃችሁ ተቃወሙ። ሌላ ጊዜ ወንድሞቻችሁን ለማሳደድ በየመድረኩ ትጮሁ የነበራችሁ የኦሮሞ ተወላጅ ሰባኪያን አሁን አፋችሁ ተሸብቦ መቀመጥ የለባችሁም።
ቤተ ክርስቲያን የምትወዱ ከሆነ፣ ቤተ ክርስቲያን የምታፈቅሩ ከሆነ በዚህ ሰዓት ለቤተ ክርስቲያን ቁሙላት፣ ድምፃችሁን አሰሙ። አሊያ የቤተ ክርስቲያን አምላክ በእናንተም ይፈርዳል። እግዚአብሔር ሰላሙን ለሁላችን ያብዛልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።